السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቲክቶክ ቤተሰቦች እንደምን አላችሁ? ውድ እህቶቼ እየመከርሽኝ ያለሽ እህቴ፣ እንደገና አንዳንድ ልጆች ደግሞ አይብ ሸሽጉ ትላላችሁ። እኔ አይብ ማውጣት ፈልጌ አይደለም፣ ለመረጃ ስለፈለኩት ይቀመጥልኝ ብዬ ነው። ስልኬ format እየሆነ ማለት ነው። እና ሰውየው የሶስት ልጆች እናት ነኝ፣ በአረብ ሀገር ተገርጄ ልጆቼን ያስተምሬ አሳድጌ አስተምሬ ለደረጃ ላበቃ ያደረስኩ ነኝ። አልሐምዱሊላህ። እሱ ጫት እየቃመን የለሱ ጫት መቃሚያ ስላላኩ ነው ይህንን ጉድ እንደዚህ የሚያወርድብኝ። ልቀቀኝ አንተ ጫት እየቃም ግን የባረብ ሀገር የኩላሊት በሽተኛ ሁኜ ቤት ኪራይ ከፍዬ ልጆች አስተምሬ አሳድጌ ዛሬ በሽተኛ ሁኜ ተቀምጫለሁ እና ስለዚህ ልቀቀኝ ብዬ ስል ነው ይሄንን ጉድ የሚያወርድብኝ። እና እኔ አይብ እስካሁን ድረስ እኔ ቲክቶክ ላይ ወጥቼ ስደንስ ወይም ስጨፍር ወይንም ደግሞ ስሳደብ አይደለም የምታየው ማለት ነው። እኔ አልሐምዱሊላህ ረብል ዓለሚን። እና አይብ ሸሽጉ እያላችሁ ለምትሉ እኔ አይብ ለማውጣት አይደለም፣ ከሆነም ደግሞ የኢትዮጵያ ሕዝብ ይወቅልኝ ማለት ነው። ምክንያቱም እየደወለ ገላታለሁ ትምጣ ብቻ ገላለሁ እያለ በደወል ነበር የሚናገረው ማለት ነው። ስለዚህ ሀገር እየተገባ ዛሬ እየገደሉ ስለሆነ እኔ ልጆች አስተምሬ እሱን ቁጭ አድርጌ በቀለብኩበት ወላሂ ሱመን ወላሂ ወላሂ ነው የምላችሁ። ወላሂ የውሃ አያወጣም። ውሃ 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 የውሃ የመብራት የውሃ እንኳ አይከፍልም፣ እንኳን የቤት ኪራይ ማለት ነው። እንኳን በቤት ኪራይ በ3000 ብር እንኳን ዛሬ አረብ ሀገር ሁኜ በፊትም ስንት ግፍ አሳልፌያለሁ ማለት ነው። ባሬላ ተሸክሜ ልጆች አሳደግኩት። ስለዚህ እኔ አይብ ለማውጣት አይደለም። አንዳንድ ልጆች በሰው ቁስላት እንጨት አትስደዱ። እኔ ለመረጃ ይቀመጥ ብዬ ነው ያስቀመጥኩም ማለት ነው። ስትፈልጉ አሳለፉት፣ ቪዲዮውን አትመልከቱ ማለት ነው። ስለዚህ በህይወቴ ላይ እይዛተ ስላስቸገረኝ ዛሬ በ record ስላደረግልኝ ልቀቀኝ። ጫት እየቃመ ጧት ይወጣል ማታ ይገባል፣ ጧት ይወጣል ማታ ይገባል። በዚህ ላይ ልጆችን ቤት አንድ ነገር ሰክሮ መጥቶ እንዳያረግብኝ ብዬ ስቃዬ ሌላ ነው። እንጀራ አንጡ ብሎ እንጀራን ከወጥ ጋር አደባልቆ በእግሩ እናንተ አበሏትም ብሎ መሬት ላይ በእግሩ አፈር ጋር ደባልቆ በእግሩ ተላይ ተረግጦ ልጆችን ጾም የሚያወልቁ ጎበዝ ነው። ስለዚህ እሱን ተሸክሜ ልቀቀኝ፣ መጥሎህን እሰጣለሁ ልጆቼ ጋር ተቀመጥ ግን ልቀቀኝ ብዬ ባልኩበት ነው ይሄን ጉድ የሚያሸክመኝ ማለት ነው እንጂ እኔ ራሴንም አክብሬ ሰውንም አክብሬ የምቀመጥ ሰው ነኝ። አልሐምዱሊላህ ረብል ዓለሚን። ወላኪን አንቺንስ ማን ይፈልግሻል አለ። አረብ ሀገር የምሰራውን እሱ ቁጭ ብሎ ቤት ኪራይ ተከፍሎለት ቀለብ ተሸምቶለት እየበላ ጫት እየቃመ ጧት ይወጣል ማታ ይገባል። አልፈልግህም እባክህ ልቀቀኝ። ከህፃንነት ጀምሬ እስከ አዋቂ ድረስ ያየሁልህ ነገር የለኝም። በቤተሰብ ግዳጅ ገብቼ ህይወቴ ተበላሽቶ ቀረ። እባክህ አሁን እንኳን ልለምንህ ልጆችን አሳደግኩኝ። እባክህ የኩላሊት በሽተኛ ነኝ፣ በሽታ ልታመምበት እባክህ ልቀቀኝ ብዬ ባልኩበት እገላለሁ እያለ ይዝታል። አሁን መጨረሻ በ record አስገባልኝ ማለት ነው። እና እባካችሁ እኔ የኢትዮጵያን ሕዝብ ይወቅልኝ። ህይወቴን ፈርቼ እኔ ይኸው በኩላሊት በሽታ እየተንፈቀፈኩኝ ይኸው ሀገር አልገባም። ቤተሰቦችን እናፍቄያለሁ፣ ልጆችን እናፍቄያለሁ። 8 ዓመቴ ቤት የለኝም። ምክንያቱም እየሰራሁ እየላኩ እያስተማርኩ ልጆችን በኩንትራት ቤት ማለት ነው። ሐኪም ቤት እንኳ ወስዶ የሚያሳክመኝ የለም። ብር እሱ አይሰጠኝም፣ እኔ ከራሴ ካልሆነ ማለት ነው። ነይ ቶሎ ሚስቴ ብሎ እንኳን መጨረሻ ገላታለሁ ነው የሚለው። ስለዚህ አንድ ሰው አልፈልግህም ልቀቀኝ ብሎ ሲባል ይሄ ዛቻ ይዛታ እንዴ? እሰደባለሁ እንዴ? ገረድ ተብዬ ስሰደብ፣ ግም ተብዬ ስሰደብ፣ ሴት ልጅ እኮ ግም ብሎ መሳደብ ምን ያክል ከባድ ነው። አሁን እኔ እንኳ ብሰድበው ማለት ነው መሰለ አንቺ እውነት አለሽ፣ ከልጅነት እስከ አዋቂ ድረስ ያረኩልሽ ነገር የለም፣ እውነት አለሽ፣ እባክሽ አውፉ ተባብለን ካሁን በላይ ያለውን ህይወት እንኳ እስኪ በይቅርታ እንምራ ይላል ብዬ ነበረ። እንደውም ልቀቀይ ብዬ ስናገር ማለት ነው። ልቀቀይ ስለው እገልሻለሁኝ፣ አንቺን ገድዬ ጉድጓድ አስገባሻለሁ ነው የሚለው። መጨረሻ ይኸው record አደረገልኝ ማለት ነው። በፊት በደወል ነበረ እየደወለ ነበር በፊት እንደሚለኝ። አሁን ግን ህዝብ ሀገር እንድሰማልኝ እፈልጋለሁ። ምክንያቱም እኔ ብሶኝ ሀገር እንኳ የገባሁ እንደ የሰውዬ እገላታለሁ ነው የሚለው። ማንም አያየኝም፣ አንድ ቦታ ተደብቄ እገላታለሁ ነው የሚለው። ስለዚህ ባካችሁ በሰው ቁስል እንጨት አትስደዱ። እኔ አይብ ለማውጣት አይደለም። እስከ ዛሬ ግቡና ቪዲዮን እዩ፣ ቲክቶክ ላይ የምለቀው ማለት ነው።
አንድ የአይብ ቪዲዮ የለኝም። እኔ አልሐምዱሊላህ ረብል ዓለሚን። እና እህቴ ይህን comment ለሰጠሽ ደግሞ ልጆች comment የምትሰጡኝ በጣም አመሰግናለሁኝ። አላህ ይርዳሽ በሉኝ። እኔ በቤተሰብ ግዴታ ገብቼ ሶስት ልጅም በወልድ ልጆችን አሳድጌ አንገቴን አቀርቅሬ ኑሮ የምመራ ሰው ነኝ። አሁን ታመምኩ፣ በሽተኛ ነኝ፣ የኩላሊት በሽተኛ ነኝ። እግሬ ያብጧል፣ ጉልበቴ ያብጧል፣ እየተንቀጠቀጥኩ ነው። እባክህ ብዬ ባልኩበት ነው እንደዚህ ይሄን ጉዳ ወረደብኝ ማለት ነው። ስለዚህ እንኳን አይደለም ቀርቶ እኔ ሙስሊሟ ልጅና ማንም የሰው ልጅ ግም ተብሎ አይሰደብም ማለት ነው። የሶስት ልጆች እናት፣ ሶስት ልጆች ወልጄ በሰው ሀገር ተንገብግቤ አሳድጌ ያስተማርኩ ቆንጆ ነኝ እኔ ማለት ነው። እሱ ግን ጫት እየቃመ ይኸው አንድ እንኳ የቤቱን ኪራይ ቀርቶ አይደለም ውሃ የኩባያ ውሃ እንኳ ከፍሎ የማይቀመጥ ሰው ነው እኔን እየተሳደበ ያለው። ስለዚህ ስለ ህይወት ስላሰጋኝ ለዚህ ነው ለመረጃ ይቀመጥ ብዬ ነው እኔ አይብ አታውጡ እያላችሁ የምትሉ ልጆች ማለት ነው።